ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁትኝ የ steam ዳቦ ነው፣ የቻይና ዳቦ ነው። Bao buns ይባላል። ብዙዎቻችሁ ታውቁት ይሆናል። እንግዲህ እሱን ከ scratch ጀምረን እንዴት እንደሚሰራ እናያለን። እንዲሁም ደግሞ በውስጡ ቀለል ያለ ሳንዱች አብረን ሰርተን እንመገባለን። ስለዚህ እንዴት ነው ማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። መጀመሪያ እንግዲህ ለዳቦ የሚያስፈልገንን ግብአት ነው የምናየው። እንደ ሁል ጊዜው ዱቄት ያስፈልገናል፣ ዘይት፣ ጨው፣ ወተት፣ እርሾ እና ስኳር አዘጋጅቻለሁ። ስራዬን ስጀምር መጀመሪያ እዚህ ጋር ለስ ያለ ውሃ አለኝ። እሱን እንደዚህ አደርግና እርሾ እንደዚህ ጨምራለሁ። እንዲሁም ስኳር ጨምራለሁ። ግን ዛሬ እንደ ሌላ ቀኑ ትንሽ አንድ ማንኪያ ስኳር ብቻ ያለ የምጨምረው፣ እንደዚህ አንድ ሁለት ማንኪያ ስኳር ጨምራለሁ። ትንሽ ጣፈጥ ነገር ይላል bao buns። እንደዚህ ማሰል ማሰል አድርገን ትንሽ active እስከሚሆን እንጠብቀዋለን። በነገራችን ላይ ስኳሩ እርሾ በቶሎ እንዲሰራ ወይም በቶሎ react እንዲያደርግም ይረዳዋል። በዚህ ፕላስቲክ ነገር ሸፈን እናደርገዋለን። ትንሽ አንድ 10 ደቂቃ ያክል እንጠብቀዋለን። ታያችኋል። በዚህ መልኩ ኩፍ ብሏል። ከዚህ አንድ ኩባያ ወተት እንጨምርበታለን። መጠኑን እናስቀምጥላችኋለሁ የመጀመሪያው አስተያየት መስጫ ላይ። አንዳንዴ እንኳን ብረሳ እናንተም አስታውሱኝ። ጨው እንደዚህ እንጨምራለን። ዘይት እናደርጋለን። እናቦከዋለን። ይህንን በደንብ እሽት አድርገን እናቦካለን። የሚጠባበቀው ከእጃችን ላይ እስከሚያቆም ድረስ። ከዛ እዚህ ጋር መዳመጫው ላይ ዱቄት አድርጌያለሁ። በደንብ አድርጌ አሸዋለሁ። እዚህ ጋር አምጥቼ እንደዚህ አድርጌ ታያችኋል። እንደዚህ ልስልስ ብሏል። በደንብ ነው ያሸሁት ልቡ እስኪጠፋ። እንዲህ ስታደርጉት ምልስ ይላል በደንብ ከታሸ። ከዛ ትንሽ ዘይት አደረገና ቅርፊት እንዳይኖረው ኩፍ እስከሚል አልጠብቀውም። ለትንሽ ደቂቃ ነው የማቆየው። አረፍ እስከሚል ድረስ 10፣ 20 ደቂቃ፣ 15 ደቂቃ የሚያክል አይነት ነገር። ቅድም ተጠቅመንበት የነበረውን ላስቲክ እንደዚህ ለበስ እናደርገዋለን። ከዛ ልክ እንደ ቅድሙ ፎጣችን እናለብሰዋለን። እንደነገርኳችሁ 10 እና 15 ደቂቃ እንጠብቀዋለን። አሁን ይታያችኋል፣ ትንሽ አረፍ ብሏል። ስለዚህ ይህንን ፎጣችንን እዚህ ስር እናደርግና እንዳይወዛወዝብን አሁን አሪፍ ነው። ከዛ ምን አደርጋለሁ መሰላችሁ? ይህንን ዱቄት እንሰንሳለን በጣም በስሱ። ከዛ እዚህ ጋር ካለው ሊጥ በመጠኑ ወስድና እዳምጣለሁ። ትንሽ እንትናችንንም እንደሚባለው ከላይ መዳመጫችንንም እንዳጣብቅብን እሱንም ትንሽ ነስነስነስ እናበታለን። እንግዲህ አረፍ ማድረጋችን ሊጡ እንዳይሰበሰብብን ያገለግለናል። እስቲ ትንሽዬ እንደዚህ ነገር እናደርግበታለን ዱቄት። እናንተ እንግዲህ በምትፈልጉት አይነት መጠን ቅርጽ ማውጣት ትችላላችሁ። ከዚህ በተለቀ፣ ከዚህ ባነሰ ደስ እንዳላችሁ ማለት ነው። እኔ ግን አነስ አነስ ሲል ደስ ስለሚለኝ በዚህ መልኩ እንደዚህ አይነት ሲኒ አግኝቻለሁና እንደዚህ አድርጌ ቅርጹን አውጣለታለሁ።
አራት ብቻ የሚችል ይመስለኛል መጋገሪያዬ። በዚህ ነው የማደርገው። ከዛ እንደዚህ አጠፍ አጠፍ እናደርጋቸውና አንድ አንድ እንሄድበታለን። ለምሳሌ ይሄኛውን እንደዚህ የኔ መጋገሪያ ትንሽዬ ናት። እናንተ የትክክለኛው የ steam መጋገሪያ ካላችሁ፣ የዳቦ መጋገሪያ ማለት ነው፣ በዛ መጠቀም ትችላላችሁ። እኔ ግን ጎድጓዳ የአትክልት እንጂ የ steam ስለሌለኝ፣ የዳቦ ስለሌለኝ እንደዚህ እጠቀማለሁ። ከዛ እንዲህ እንዳለ አሁን እንዲህ እንጨምረዋለን። ከዛ ክዳኑን ከድነዋለን። ውሃው ሲፈላ ዳቦው ይበስላል። እንደዚህ ላቦቱ እንዳይንጠባጠብበት ነው ፎጣ ያረኩት። በካሜራው ቅድም የቀረጽኩ መስሎ ነበረ፣ አልተቀረጸም። ያው ምንም ያረኩት ነገር የለም። ከታች አነጠፍኩት፣ ከዛ ከደንኩት። ስለዚህ አሁን በስሎልኛል፣ አጠፈዋለሁ እሳቱን። ታያችኋል። በዚህ መልኩ የበሰለው። ስለዚህ አወጣዋለሁ። ትንሽ ወደዚህ ፈቀቅ ላድርገውና በረድ እንዲል እንደዚህ ላድርገው። ታያችኋል። እዚህ ውስጥ የፈለግነውን ጨምረን መመገብ እንችላለን። እንደዚህ ላውጣውና ውጪ ይብረድ። እንደዚህ አወጣውና እኔ ደግሞ ማለት ነው እንደዚህ ውሃ ትንሽ ጨምርበትና እንደገና አንድ ዙር ጋግራለሁ። ውሃው እንዲፈላ እዚህ ጋር እናደርጋለን። እኛ ሌላኛውን ሊጣችንን እንዳመጣለን። ልክ ቅድም ባረግነው ዘዴ አንድ አይነት። በነገራችን ላይ ዳቦ ለመብሰል የፈጀበት ሰዓት ውሃው መንተክተክ ከጀመረበት ሰዓት ጀምሮ 12 13 ደቂቃ ይበቃዋል። ትንሽዬ እንደዚህ ዱቄት እናደርግበታለን። ከዛ እናጥፈዋለን። እንደዚህ እናደርጋለን። ከዛ ልክ ቅድም እንዳደረግነው እዚህ ውስጥ እንጨምራለን። እንደዚህ እናደርግና ከዛ ፎጣችንን አልብሰን ነግሬያችኋለሁ፣ ይታያችኋል። አሁን እንፋሎቱ ብተወው ይሄንን ማለት ነው እስከሚበስል ድረስ እዚህ ላይ የሆነ መስታወቱ ላይ ማለት ወይም ክዳኑ ላይ እንደገና ይዘንብበታል ማለት ነው። ስለዚህ እንደዚህ አድርጌ ግን በደንብ ግጥም አድርጌ ነው የምዘጋው።
በደንብ እንደዚህ። እስከዛ ደግሞ እኔ በጣም በቶሎ ቶሎ ውስጡ ምሞላውን እሰራለሁ። ውስጡ ለምንሞላው ደግሞ የማዘጋጀው እኔ በቶኖ ነው። ስለዚህ ቶኖ እዚህ ጋር አለኝ። ከዛ ጥቅል ጎመን አለኝ፣ pickles፣ caper፣ mayonnaise፣ ጨው፣ ዘይት፣ ቃሪያ፣ ሽንኩርት፣ dill እና እዚህ ጋር ግማሽ ሲኒ vinegar ወይም ደግሞ አቼቶን ያዘጋጀሁት፣ እንደ አስፈላጊነቱ ሊጎ ሎሚ እጠቀማለሁ ለቶኖ ነው። የመጀመሪያው ስራ የማደርገው ምንድን መሰላችሁ? ይሄንን ጥቅል ጎመን በእንደዚህ በትልልቁ በኩል ፈቀፍቀዋለሁ። እንደዚህ እንደዚህ አቼቶን ጨምርና ትንሽ ጨው አረግበትና በደንብ እሽት አደርገዋለሁ በእጄ። ምክንያቱም ጥቅል ጎመኑ በውስጡ ያለውን ውሃ ያወጣል። ከዛ በኋላ ሳንዱቻችን አያረጥብንም፣ ውሃ የጥቅል ጎመኑ ውሃ አያረጥብንም ማለት ነው። በደንብ እንደዚህ እሽት እናደርገዋለን። እንደዚህ ከድነን ወደ ጎን እናደርገዋለን። ከዛ በኋላ ሌሎች የሚዘጋጁ ነገሮችን እናዘጋጃለን። ከዛ እዚህ ጋር አጥቤ ያዘጋጀው dill አለ። እሱንም እንደዚህ ደቀቅ አድርገን ከትፈን ወደ ጎን እሱም እናደርጋለን። ከዛ እዚህ ጋር pickles አለኝ ያዘጋጀሁት፣ እሱንም ከትፈዋለሁ ደቀቅ አድርጌ። ከዛ caper ኤንም እንደዚሁ እንችላለን። ይህ በእንዲህ እንዳለ እዚህ ጋር የዘፈዘፍኩትን ጥቅል ጎመን አመጣና አጠለዋለሁ። እዛ እንደዚህ አድርጌ አጥለዋለሁ። ይበቃዋል ብዬ አስባለሁ። ጥሩ የቪኔገሩና የጨውን ጣዕም ይዝልናል። ታይቷል። እኛ የጨመርነው ግማሽ ሲኒ ነበረ የወጣው፣ ግን ይሄ ሁሉ ውሃ ነው። አሁን እዚህ ጋር የከተፍነውን እንዳለ ግብአት እንጨምራለን። ሽንኩርታችን፣ dill ኡ፣ pickle ኡ፣ caper ው። በነገራችን ላይ ይሄ dill ምናምን ለምሳሌ ኢትዮጵያ ያላችሁ ሰዎች የማታገኙ ከሆነ ግዳጅ አይደለም። እናንተ ቃና ይስማማናል የምትሉት አይነት ቅጠል መጨመር ትችላላችሁ። ናና ሊሆን ይችላል፣ እንስላል ሊሆን ይችላል። እናንተ ይስማማናል የምትሉት አለመጨመር ትችላላችሁ። ግዳጅ አይደለም። የፈለጋችሁትን ነገር ሰርታችሁ bao buns ኣችሁን ሞልታችሁ መጠቀም ትችላላችሁ። የግድ ቶኖም ላይሆን ይችላል፣ የዶሮ ስጋም ሊሆን ይችላል። ሀበሻና ቃሪያ መቼም እንዴት እንደሚዋደድ ታውቃላችሁ። እንደዚህ ቶናችን እንጨምራለን። ታያችኋል። በዚህ መልኩ በስሎልናል። ምንም አይነት እንፋሎት እላዩ ላይ ሳያረጥብብን ማለት ነው። አሁን ምን እናደርጋለን መሰላችሁ? አንድ ሎሚ ከዚህ ጋር እንጨምርበታለን። ማዮኔዝ 2 ማንኪያ ማዮኔዝ የተጠቀምኩት፣ ጥቂት ጨው እንደዚህ የምታክል፣ ጥቂት ቆንዶ በርበሬ የማንኪያችሁ አፍንጫ ላይ፣ እዚህ ሀገር እስቲ ሚቱላ ይባላል፣ አፍንጫ ማለት ነው ሚቲ። እና ምን አይነት ቋንቋ የምታወራው አፍንጫ ላይ ምናምን እያልሽ የምታቀዣብረ እንዳትሉኝ። አሁን እንለውሳለን። Wow ታያችኋል። ይሄ ራሱ እንደዚሁ መብላት ይችላል። ታያችኋል። እንደዚህ እናውጣቸው። እንደዚህ ታያችኋል። Wow!
Wow፣ ታያችኋል። ኦላላ እኔ ደግሞ እንደዚህ አነሳና በታማኝነት ምን ምን እንደሚል እነግራችኋለሁ። እስቲ የመጨረሻ የሚጣፍጠው ቃሪያው ራሱ በጣም የሚበዛና ልጆች እንኳን መመገብ የማይችሉት መስሎ የነበረ በጣም ቆንጆ አድርገን የመጠን ነው። ይሄ ሎሚው vinegar ኡ ራሱ ምንም አፋችሁ ላይ ያን ያህል የሚያውክ አይነት አይደለም የሚሰማችሁ። በጣም ደስ ይላል። ከጥቅል ጎመኑ ጋር ትንሽ ብቻ ነው ጎምዘዝ ነገር እንደሚል ያለው የሆነ ሎሚ ነገር ያለው ከምላችሁ በላይ ጨው ማዮናይዙን በማማከል እንግዲህ ትንሽ የጨው የጨመርኩት አይታችኋል አይደለም? ብዙ ጊዜ እንደዚህ citric acid ያለው ነገር ስንጠቀም ማለት ነው፣ ሎሚ vinegar ምናምን ስንጠቀም ጨዋችን ላይ በጣም ማስተዋል መቻል አለብን። እንዲሁም ማዮናይዝ ጨው አለው በውስጡና እንደ ሁል ጊዜው ከጨመርን ጨው ሁል ጊዜውን በማሰብ ማለት ነው በጣም አፋችን ላይ ሞቅ ያለ የጨው ጣዕም ስለምናገኝ ሁል ጊዜ እንግዲህ vinegar ና ሎሚ ስንጨምር እየቀመስን እያየን ቢሆን እንዲሁም ማዮናይዝ ስንጨምር ለማለት እወዳለሁ። እንትናችን ግን ዳቧችን ከምላችሁ በላይ ቻይና ሬስቶራንት ብትሄዱ እንደዚህ አታገኙም። ቤታችሁ ብትሰሩ ይሻላችኋል። መጨረሻ መጨረሻ ቆንጆ ዳቦ ነው የጋገርነው። ቀላል ሰላጣን የሰራ ነው ውስጡ የሚሞላ ማለት ነው። እናንተም ብትፈልጉ crabs፣ ብትፈልጉ shrimp፣ ብትፈልጉ ዶሮ፣ ብትፈልጉ ስጋ፣ ብትፈልጉ mushroom፣ የፈለጋችሁትን ነገር እየቀያየራችሁ ብትፈልጉ ፉል ውስጡ ጨምራችሁ መመገብ ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። አዲስ ናችሁ ቻናሌ ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ቪዲዮ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።